رمضان شهر الخير والبركة والإحسان، شهر التقى والهدى والإيمان، شهر التوبة والأوبة، شهر البشائر.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، አላህ ስብሓነሁ ወተዓላ ከፍጡራኑ ለፈለገው ዓላማና ጥበብ የፈለገውን ይመርጣል። ልክ እንደዚሁ ከዘመናትና ከቦታዎችም ሰዎች መልካምን እንዲሰሩባቸውና በዚህ መልካም ጎዳና እንዲሽቀዳደሙባቸው የተለየ ክብር የሚሰጣቸውም ይኖራሉ። ወረቡከ የኽሉቁ ማ የሻኡ ወየኽታር ማ ካነ ለሁሙል ኺያራ። ጌታ የፈለገውን ይፈጥራል፣ የፈለገውንም ይመርጣል። ሰዎች ግን ምንም የመምረጥ መብት የላቸውም። አላህ ከመረጣቸው ዘመናት መካከል አንዱና ዋነኛው ፊት ለፊታችን ያለው የረመዳን ወር ነው። ይህንን ወር ሰዎች በመልካም ጎዳና ላይ እንዲሽቀዳደሙና ኢማናቸውን እንዲያጠናክሩ፣ ከዚህ በፊት ያጓደሉትን እንዲያሟሉ ማካካሻ አድርጎ ደንግጎታል። በዚህም የተነሳ ወደዚህ ታላቅ ዓላማ ለመዳረስ የሚረዱንን ምክንያቶችንም አሟልቶልናል። ففي الصحيحين من حديث أبي هريرة أن النبي صلى الله عليه وعلى آله وسلم قال: إذا جاء رمضان فتحت أبواب الجنة وأغلقت أبواب النار وسلسلت الشياطين. ረመዳን በመጣ ጊዜ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣኖችም በሰንሰለት ይጠፈራሉ አሉ። وفي سنن الترمذي وغيره مرفوعا: إذا كان أول ليلة من رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين. قال: فتحت أبواب الجنة فلم يبق باب مغلق، وأغلقت أو قال غلقت أبواب النار ولم يبق باب مفتوح، إلى أن قال: ولله فيه عتقاء من النار وذلك كل ليلة. ረመዳን በመጣ ጊዜ ከዚህ በፊት እንዳልነው የጀነት በሮች ይከፈታሉ፣ አንድም ተዘግቶ የሚቀር የጀነት በር አይኖርም። እንደዚሁም የጀሃነም በሮች ይዘጋሉ፣ አንድም ተከፍቶ የሚቀር የጀሃነም በር የለም። ሸይጣኖችም እንደዚሁ ይጠፈራሉ አሉ። እና የሐዲሱ መጨረሻ ላይ አላህ ስብሓነሁ ወተዓላ በየቀኑ ማለትም በረመዳን ዕለቶች ሁሉ ነፃ የሚያወጣቸው፣ ከእሳት ነጃ የሚያደርጋቸው ሰዎች አሉ። እና ያ ደግሞ ወዛሊከ ኩለ ለይለህ፣ ሁሉም ሌሊት ነው። ይህ እንግዲህ ረመዳን አወሉሁ ረሕመህ ወአውሰጡሁ መግፊራ ወአኺሩሁ ዕትቁ ሚነ ናር የሚለው ሐዲስ ትክክል እንዳልሆነ አንድ ማሳያ ይሆናል። ማለት ከሰነድ አንጻር ትክክለኛ ዘገባ የለውም። ምንም እንኳን ወደ ትክክለኛ መልእክቶች ልንመልስባቸው የምንችልባቸው ማብራሪያዎች ቢኖሩትም። የጀነት በሮች ይከፈታሉ የሚለውን አስመልክቶ አንዳንዶች ይህ በትክክል የጀነት በሮች የሚከፈቱ ሆነው ሳይሆን ሰዎች መልካም ስራን እንዲሰሩ የሚያደርጉ ጥሩ እድሎች ይከፈታሉ እንደማለት ነው ብለው አብራርተውታል። እንዲህ ያሉ የእስላም ሊቃውንትም አሉ። ሆኖም ትክክለኛው አቋም በትክክል የጀነት በሮች ይከፈታሉ። በተለይ ደግሞ ከጀነት በሮች መካከል አንዱ ረያን የሚባል እንደሆነ ይታወቃል። إن في الجنة بابا يقال له الريان يدخل منه الصائمون ولا يدخل منه غيرهم وفي لفظ فإذا دخلوا أغلق። በጀነት ውስጥ ረያን የሚባል በር አለ፣ ጿሚዎች ይገቡበታል። ማለት በዋነኝነት ጾምን መገለጫ ያደረጉ የአላህ ባሮች የሚገቡበት ነው። ጀነት ብዙ በሮች አሉ። አንዳንድ በሮቹ የሰላት ጓዶች የሚገቡበት ነው። በጂሃድ ላይ ጸንተው ራሳቸውን ሰውተው አላህ ሱብሓነሁ ወተዓላ ያከበራቸው ባሮች የሚገቡበት የጂሃድ በር አለ። የጾም በርም አለ። ከሁሉም በሮችም የሚጠራም አለ። መልእክተኛው ዓለይሂ ሰላቱ ወሰላም አቡበክር ስዲቅን ስለዚህ ጉዳይ ሲጠይቃቸው አንተ ከነሱ እንደምትሆን ተስፋ አለኝ እንዳሉት ማለት ነው። እናም ይህ በር ወደ ጀነት መግቢያ ብቸኛው በር ባይሆንም ግን ለጾመኞች ብቻ የተዘጋጀ በመሆኑ ከነሱ ውጭ ሌላ ሰው በዚህ በር አይገባም። መግባት ካለበት በሌሎቹ በሮች ይገባል። ይሄ ራሱን የቻለ ሌላ ክብር ነው። በሌላ ዘገባ ላይ ደግሞ እነሱ በገቡ ጊዜ ይህ በር ይዘጋል። ስለዚህ ይህ ወደፊት ኢንሻአላህ እንደምናብራራው ጾም ከሌሎች የአምልኮ ተግባራት የሚለይ መሆኑን የሚያሳይ ነው። የጀነት በሮች ይከፈታሉ። አንዳንድ ዘገባዎች ላይ ከማ ዐንደ ሙስሊም ፉቲሐት አብዋቡ ረሕመ፣ የአላህ እዝነት እና ርህራሄ በር ይከፈታል። የጀሃነም በሮችም እንደዚሁ ይዘጋሉ ካሉ በኋላ ሸይጣኖችም ይታሰራሉ። ምክንያቱም አላህ ስብሓነሁ ወተዓላ በመልካም ጎዳና ላይ ከሌላው ጊዜ በበለጠ እንድንሽቀዳደም፣ ብዙ እንድንተጋና እንድንለፋ እንዲያመቸን ከዚህ የሚያሰናክሉንን ሁሉ በተወሰነ መልኩ አቅማቸውን ያሳንሰዋል ማለት ነው። ሸይጣኖች ይታሰራሉ ስለሚለው ቃል የተለያዩ ማብራሪያዎች ተሰንዝረዋል። በዚህም ጉዳይ ላይ የሚነሱ ጥያቄዎች አሉ። ሸይጣኖች የሚታሰሩ ከሆነ በረመዳንም እንደ ሌሎች ወር መጥፎ ስራዎችና ወንጀሎች ይስተዋላሉና ይህ ከየት መጣ የሚል ጥያቄ አለ። በመሰረቱ ይህ ጥያቄ ቦታ ሊኖረው የሚችለው ከሸይጣን ውጭ ሰዎችን ለመጥፎ የሚገፋፋ ምክንያት ባይኖር ኖሮ ነበር። ሰዎች ያለ ሸይጣን መጥፎ አይሰሩም የሚል መደምደሚያ ላይ መድረስ አንችልም፣ ስህተትም ይሆናል። እንዲያውም ሸይጣን እንደሚታወቀው የቅያማ ቀን እኔ ጠራኋቸው እንጂ ሌላ ምንም አላደረኩም ነው የሚለው። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم። እኔ በእናንተ ላይ ምንም ስልጣን አልነበረኝም፣ ጠራኋችሁ፣ ከዛ እሺ ብላችሁ ተቀበላችሁኝ እንጂ ይላል። ስለዚህ ሸይጣንን ለሁሉም ሸር ወይም መጥፎ ነገር ተጠያቂ ማድረግ አይቻልም። አሁን ሸይጣን የሸሮች ሁሉ ቁንጮ መሆኑ ይታወቃል። ግን ሁናከ ነፍሱ አልአማረቱ ቢሱእ፣ ወደ መጥፎ የሚገፋፋ የራሱ የአንድ ሰው የራሱ መገለጫ የሆነው ነፍስ አንዱ ነው። የነፍስ ፍላጎት የሰው ሸይጣኖችም እንደዚሁ የሚያደርጉት ጥሪም አለ። ይታሰራሉ የተባሉት የጅን ሸይጣኖች ናቸው እንጂ የሰው ሸይጣኖች አይደሉም። የሰው ሸይጣኖች አዑዙ ቢላህ ቢባሉ ላይሄዱ ይችላሉ። እነሱን አስመልክቶ አላህ በሶስት የቁርአን አንቀጾች ላይ በመልካም ባህሪ እንድንዋዋላቸውና በጥሩ ቀረቤታ ወደ ተፈጥሯዊ ማንነታቸው እንድንመልሳቸው አመላክቶናል። في سورة الأعراف وفي سورة المؤمنون وفي سورة فصلت። ነገር ግን ሸይጣኖችን አስመልክቶ ከእነሱ ጋር በምንም መልኩ መደራደር የማይቻል በመሆኑ ከሸራቸው አላህ እንዲጠብቀን እሱን እንማጸነዋለን። وإما ينزغنك من الشيطان نزغ فاستعذ بالله። ሸይጣን በጥቅሉ ሲጠቀስ የጅን ሸይጣኖች የተፈለጉበት ይሆናል። ምንም እንኳን የሰው ሸይጣኖችም እንዳሉ አላህ በቁርአኑ የገለጸልን ቢሆንም። ስለዚህ አንደኛው ምላሽ የሸር መነሻ ሁሉ ሸይጣን ብቻ አይደለም፣ እሱ አስተዋጽኦ ቢያበረክትም። ሁለተኛው ደግሞ ሸይጣኖች ይታሰራሉ ሲባል አንዳንድ ዘገባዎች ላይ እንደተጠቀሰው እጅግ አመፀኞቹ ናቸው የሚታሰሩት። ለዚህ ነው አሁን በጠቀስኩላቸው የትርሚዚ ዘገባ ላይ ሱፊደት ሸያጢን ወመረደቱል ጂን፣ አንዳንድ ቦታ ላይ ያለ ዐጥፍ ቀጥታ ሱፊደት መረደቱል ጂን፣ አመፀኛ የሆኑት እጅግ በጣም ጎትጓች የሆኑት ትልቅ ተጽዕኖ አሳዳሪ የሆኑት አጋንንት ይጠፈራሉ። ስለዚህ ምንም እንኳን አብዛኛዎቹ ወይም ታላላቆቹ ቢታሰሩም ነገር ግን የተወሰኑት ባላቸው ትንሽ አቅም ሰዎችን ከመጎትጎትና ከመወትወት ወደ ኋላ አይሉ እና በጥቅሉ ሱፊደት ሸያጢን አው ሱልሲለት ሸያጢን የሚለው ገለጻ በሌሎች ማስረጃዎች የሚገደብ ይሆናል። ማንነታቸው ተገድቦ ተገልጿል። ስለዚህ ይህ ሚንባብ ተቂድ አልሙጥለቅ ይሆናል ማለት ነው። እዚህ ላይ በጥቅሉ የተጠቀሰውን ሌላ ቦታ ላይ የሚገድብ ገለጻ አለና ሁለቱን አስማምቶ ማየት ተገቢ ነው። ሌላው ምላሽ ደግሞ ሸይጣኖች ይታሰራሉ ሲባል ብዙዎች እንደሚያስቡት የሆነ እስር ቤት ውስጥ ታጉረው ከዛ አይወጡም ማለት አይደለም። እንዲህ የሚል የቁርአንም ይሁን የሐዲስ ማስረጃ የለም። እስር ቤት ይገባሉ የሚል ማስረጃ የለም። ለዚህ ነው መጀመሪያ ላይ ካስተዋልኳችሁ በሰንሰለት ይጠፈራሉ ነው ያልኳችሁ። ቋንቋውም የሚያመላክተው ይሄንን ሱልሲለት ሸያጢን በሰንሰለት ይታሰራሉ ነው። ሱፊደት የሚለውም እንደዚሁ አይ ጉለት ማለት ነው። እና በድሮ ጊዜ ለምሳሌ ምርኮኞችና እንዲህ ያጠፉ ሰዎች ወይም ወንጀለኞች እጆቻቸው ወደ አንገቶቻቸው ተጠግተው ይጠፈሩ የሚታሰሩ ነበር። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂክ እንደሚለው እና ያ ማለት ግን ምንም አይነት እንቅስቃሴ አይኖራቸው ማለት ሳይሆን በተወሰነ መልኩ እጅ እግራቸው ምናልባት ስለታሰረ እንቅስቃሴያቸው ያንሳል። በፊት እንደሚያደርጉት እጅግ በጣም የበዛ እንቅስቃሴ በዚህ ወር ማድረግ አይችሉም፣ አቅማቸው ይዳከማል ማለት ነው የሚል ማብራሪያም አለ። ይህ ጠንካራ ማብራሪያ ነው። ይህንን የሚያጠናክረው አልኢማም አሕመድ ፊል ሙስነድ የዘገቡት አንድ ዘገባ አለ። ምንም እንኳን በሰነድ ደረጃ ደካማ እንደሆኑ ዑለማዎች ቢፈርዱም ግን ለሁ ቀራኢን ቱቀዊሂ ይህንን የሚያጠናክሩ አመላካቾች አሉ። መልእክቱም ደግሞ ከሞላ ጎደል ትክክል ነው እና ልክ እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም ህዝበ ሙስሊሙ አምስት በረመዳን የሚሰጣቸው ስጦታዎች ወይም ውለታዎች እንዳሉ ከጠቀሱ በኋላ አንደኛው ያደረጉት ሱፊደት ሸያጢን የሚለው ነው እና ይህንን ሲያብራሩ እዛው ሐዲስ ላይ ምን እንዳሉ ተዘግቧል። ፈላ የኽሉሱነ ኢላ ማ ካኑ የኽሉሱነ ኢለይሂ ቀብለ ዛሊክ፣ ከዚህ በፊት እነሱ የሚደርሱበትን ምንም አይነት ግርዶሽ ሳይኖር ቀጥታ የሚያገኙትን ነገር አሁን ማግኘት አይችሉም። ስለዚህ እንቅስቃሴያቸው ውትወታቸው ተገድቧል ማለት ነው። አንዳንድ ዑለማዎች የዚህ ሐዲስ መልእክት እንደየጾመኛው ሊለያይ ይችላል። አላህን ፈርቶ ኢኽላሱ አድጎ በመልካም ስራዎች በታጀበ ሁኔታ የሚጾም ሰው ሸይጣኖች ከሱ ይበልጥ የራቁ ይሆናሉ። ሌላው እንደዚሁ ከመጠጥና ከመብል ብቻ በመቆጠብ ላይ ያበቃ ከሆነ ደግሞ ሸይጣኖች ለሱ ይበልጥ እየቀረቡ ሊጎተጉቱት ይችላሉ ይላሉ። ግን ከዚህ በፊት የጠቀስኩት ማብራሪያ እጅግ የተሻለና ከሌሎች ሐዲሶች ጋራም የሚገጥም ይሆናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ ወር ላይ እድሎችን አመቻቸልን። እድሉን እንድንጠቀምበት ደግሞ መሰናክሎችንም አስወግደልን፣ ቢያንስ ቢያንስ ቀንሶልናል። ስለዚህ ሰዎች ያላቸው የኢማን ማንነት እና ቁመና ይበልጥ እንዲያድግ እንዲስተካከልና እንዲፋፋ በየዓመቱ ራሳችንን የምንፈትሽበትና የምናድስበት እድል ነው። ከዚህ አንጻር ነው ሰዎች ይህንን እድል መጠቀም የሚገባቸው። ቅድም በጠቀስኳቸው ሐዲስ ላይ ፈዩናዲ ሙናዲን፣ ያኒ ረመዳን ሲገባ ማለት ነው። ፈዩናዲ ሙናዲን يا باغي الخير أقبل ويا باغي الشر أقصر። የሆነ ተጣሪ ይጣራል፣ يعني ملك من الملائكة፣ መልካምን የምትሻ ሁሉ ወደዚህ ተጠጋ፣ ተነሳሽነት ይኖርህ ማለት ነው። መጥፎን የምትሻ ሁሉ ደግሞ ይህንን ቀንስ፣ ቢያንስ በዚህ ወር ቀንስ። ታዲያ ይህ ወር እንዲሁ ከመጠጥና ከመብል ወይም ሌሎች ጾምን ከሚያበላሹ ነገሮች ብቻ እየተቆጠብን የምናሳልፈው ከሆነ በተገቢው መልኩ አልተጠቀምንበት ማለት ነው። እና ሰዎች በዚህ ወር ውስጥ ገብተው ሲያልፉ የሆነ የማንነት እድሳት አግኝተው ማለፍ ይጠበቅባቸዋል። ዓላማውም ይሄ ነው። እና እንደ አንድ ተግባራዊና ፍሬያማ ትምህርትን ለሰዎች እንደሚያስተምር አስተማሪ ረመዳንም እኛን ተግባራዊ በሆነ መልኩ ስብዕናችንን በሚቀይር ሁኔታ የሚያስተምረን ትምህርት ቤት ነው። በዚህ ውስጥ ከምንቀስማቸው ትምህርቶች መካከል በዋነኝነት አልዑቡድያ ሊላሂ ተዓላ ይጠቀሳል። ለአላህ ስብሓነሁ ወተዓላ ትክክለኛ የሆነ ባርነታችንን ማረጋገጥ ማለት ነው። ከዚህ በፊት የተከለከሉ ነገሮችን በረመዳንም ተቆጥበን ማሳለፋችን የሚደንቅ ላይሆን ይችላል። ነገር ግን አላህ ስብሓነሁ ወተዓላ ስለደነገገ ብለን ብቻ የእሱን ትዕዛዝ ለማክበር ድሮ የፈቀደልንን እንደ መብል፣ እንደ መጠጥና ከሚስት ጋር መገናኘትን የመሰሉ ስሜትን የሚያረኩ ነገሮችን ለሱ ብለን እንተዋለን። ከነዚህ ነገሮች እጃችንን እንሰበስባለን። አላህ የፈለገውን ነገር ይፈርዳል። የፈለገውን ብይን በሰዎች መካከል ያሰርጻል። አሁን ደግሞ በዚህ ወር ሌላ ጊዜ የፈቀደልን ነገር እንዳንበላ ከለከለን። በዚህ ጊዜ ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል፣ እጃችንን ለሱ ሰጥተናል ብለን ከእንዲህ አይነት ነገሮች እንቆጠባለን። ይህ ለአላህ ስብሓነሁ ወተዓላ ያለንን ዑቡድያ ወይም ባርነታችንን የምናረጋግጥበትን መገለጫ የሚያጎላ ነው። ልክ እንደዚሁ በዚህ ጾም ሂደት የምናገኘው ሌላኛው ትምህርት አልኢኽላስ ሊላሂ ተዓላ፣ ስራችን፣ ንግግራችን ሁሉ ለአላህ ስብሓነሁ ወተዓላ ተብሎ የተሰራ የጠራ እንዲሆን ምክንያት ይሆንልናል። ይህንን የኢማንን መሰረታዊ መገለጫን እኛ በማናስተውለው መልኩ ያለማምደናል። ለዚህ ነው በሚታወቀው የአቡ ሁረይራ ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም የአላህን ንግግር ሲያወሱ ፊል ሐዲስ አልቁድሲ ኩሉ ዐመል ኢብኒ አደመ ለሁ ኢላ ሲያም፣ የሰው ልጅ ተግባር ሁሉ ለእርሱ ነው ይላል ከጾም በስተቀር። አንዳንድ ዘገባዎች ላይ ኩሉ ዐመል ኢብኒ አደመ ለሁ አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضዕፍ ካለ በኋላ ኢላ ሲያም ፈኢነሁ ሊ ወአና አጅዚ ብሂ ይላል። ሁሉም የሰው ልጅ ስራ ለራሱ ነው ከጾም በስተቀር እሱ ለእኔ ነው ይላል። እና ይህን አስመልክተው ዑለማዎች የተለያዩ ማብራሪያዎችን አቅርበዋል። እዚህ ላይ ልናተኩር የሚገባው ሁለት ነጥቦች ላይ ነው። የመጀመሪያው ነጥብ አላህ ኢላ ሲያም ከጾም በስተቀር ፈኢነሁ ሊ እሱ ለእኔ ነው ሲል ምን ማለት ነው? ምክንያቱም ማንኛውንም ስራ ለአላህ ብሎ መስራት ተገቢ እንደሆነ አውቀን ወደ አላህ መቃረቢያ ተደርጎ የሚሰራ እስከሆነ ድረስ ለእሱ እንጂ ለሌላ ተብሎ አይሰራም። ግን እዚህ ላይ ይህ ጾም ለየት ባለ መልኩ እንዲህ አይነት ደረጃ ተሰጥቶታል እና ስለዚህ ጾም ለእኔ ብቻ ተብሎ ይሰራል፣ ሌላው ነገር ግን ለሌሎችም ተብሎ መሰራት ይችላል ማለት እንዳልሆነ ግልጽ ነው። ስለዚህ ሌላ ትርጉም እንዳለው ማወቃችን አይቀርም። ምንድን ነው የተፈለገበት? ፈኢነሁ ሊ ሲል አብዛኛዎቹ ዑለማዎች የመረጡት በምንዳ ደረጃ ጾምን አላህ ስብሓነሁ ወተዓላ ምንዳው ይሄ ነው ብለው ሳይወስን እጅግ በጣም ብዙ ምንዳን የሚያደልበት ተግባር ነው ይላል። ከዚህ አንጻር ነው የኔ ነው ያለው። እና ይህንን ደግሞ የሚያጠናክረው ሐዲሱ ላይ ራሱ በተለይ አንደኛው ዘገባ ላይ ኩሉ ዐመል ኢብኒ አደም ለሁ ካለ በኋላ አልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ መልካም ስራ የሰራ ሰው በ10 ይባዛለታል፣ ቢያንስ በ10 ይባዛለታል። ከ10 በታች የሚባዛ መልካም ስራ የለም። ይህ እንግዲህ አንድ የአላህ ችሮታና ትሩፋት ነው። መልካም ስራ ሁሌ ይባዛል። መጥፎ ስራ ግን እንደ ስራው ምናልባት ትልቅ ወይ ትንሽ ሊሆን ይችላል እንጂ በቁጥር አይባዛም። ኢላ 700 ضعፍ እስከ 700 እጥፍ ድረስ። ልብ በሉ እጥፍ ነው። ከዛም በላይ ደግሞ አላህ ለፈለገው ሊጨምርለት ይችላል። ወላሁ ዩዳዒፉ ሊመን የሻ። በዚህ ላይ ደግሞ ኢላ ሲያም ካለ በኋላ ፈኢነሁ ሊ ብሎ ምን አለ? ወአና አጅዚ ቢሂ፣ እኔ ነኝ እሱን የምነዳው ይላሉ። እና ዑለማዎች ይህ የሆነበትን ምክንያት ወደፊት ኢንሻአላህ እንደምናወሳው አንድ ጾመኞች መገለጫ ትዕግስት ማድረጋቸው ነው። አላህም ደግሞ ትዕግስተኞችን የሚመነዳው ምንዳ ቁጥር ስፍር የሌለው ነው። ልክ እየተዛቀ እንደሚሰጥ ማለት ነው። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ እነዛ ትዕግስተኞች ምንዳቸውን የሚመነዱት ያለ ሒሳብ ነው፣ ማለት ቁጥር ስፍር የሌለው ነው። እንበልና የሆነ የሚታደል ነገር ቢኖር ሁሉም ሰው ለምሳሌ ብስኩቶች እዚህ ተደርድረው ኑና ውሰዱ እየተባለ ለእያንዳንዱ ሁለት ሶስት እየሰጠን ከዛ የሆኑ ሰዎች ሲመጡ ለነሱማ ተብሎ እየተዛቀ እየታፈሰ ዝም ብሎ ቢሰጣቸው ልዩነቱ ግልጽ ይሆናል አይደል? አንዳንድ የተፍሲር ሊቃውንት ሚነ ታቢዒን እንዳሉት የትዕግስተኞችም ምንዳ እንዲህ ነው። የሌሎቹ በስራቸው ልክ እየተቆጠረ የሚባዛው ተባዝቶ ሲሰጣቸው፣ የነሱ ግን ከዛ ባለፈ መልኩ እየተዛቀ ነው የሚሰጣቸው ይላሉ። ስለዚህ የጾመኛ አጅርም እንዲህ በጣም በዝቶ እጥፍ ድርብ ሆኖ ነው ለጾመኛው የሚደርሰው። ከዚህ አንጻር አንዳንድ የእስላም ሊቃውንት ይህንን አጅር መላኢካዎች እንኳን ብዛቱን አያውቁም። ማለት መልካም ስራ ሲሰራ የሚጻፍ ነገር አለ። ግን ጾም ከሆነ ያ ጾም ባለው መልኩ ይጻፋል እንጂ ምንዳው ይሄን ያህል እንደሆነ ሐታ መላኢካ አያውቁም ያሉ የእስላም ሊቃውንት አሉ። ከዚህ ጋር ተያያዥ የሆነ ሌላ ሁለተኛ የዑለማዎች አቋም አለ። ወሆ ቀውል ሱፊያን ብን ዑየይና ወገይሪ እና ጾም ብቻ ለአላህ እንደሆነ የተቆጠረበት ምክንያት ሰዎች የቅያማ ቀን ሌሎችን በድለው ከሆነ በዚያ በበደላቸው ልክ ከመልካም ስራቸው እንደሚቀነስ ይታወቃል። እና አላህ ስብሓነሁ ወተዓላ የራሱን ብቸኛ መብት አስመልክቶ ከሽርክ በታች ያለውን ለፈለገው ይቅር ሊል ይችላል። ግን የሰዎች መብቶችን ያካለለ በደል ከሆነ ሰዎችን በምንም መልኩ የበደለ ሰው ያንን በደሉን አላህ የሚያካክሰው ከእሱ መልካም ስራ ለተበደሉት ሰዎች አሳልፈው በመስጠት እንደሆነ في الصحيح وغيره ይህንን የሚገልጹ ሐዲሶች አሉ። ምን አሉ ሱፊያን ብን ዑየይና? ከጾም በስተቀር አሉ። ይህ ሰው ከመልካም ስራው ምንዳ ሲወሰድበት የጾም ምንዳ ግን አይነካበትም ማለት ነው አሉ። አላህ ስብሓነሁ ወተዓላ ይህ የተበደለው ሰው የሚገባውን ያክል ያላገኘ ቢሆን እንኳን ከበዳዩ የጾሙን አጅር አይወስድበትም። ነገር ግን እሱ ራሱ ሌላ ካሳ ይሰጠዋል የሚል አቋም አላቸው። ምንም እንኳን ይህ ጠንካራ አቋም እንደሆነ ቢስተዋልም ግን አንድ ይህንን እንዳንል የሚያደርገን ነገር አለ። እሱም መልእክተኛችን ለምሳሌ في صحيح مسلم وغيره በተዘገበው በታወቀው ሐዲስ ላይ أتدرون ما المفلس፣ እጅግ ድሃ ማለት በእናንተ ዘንድ ምንድን ነው ታውቃላችሁ ብለው በጠየቁበት ሐዲስ ላይ ሰሓቦችም المفلس فينا من لا درهم له ولا متاع፣ ገንዘብም ይሁን እቃም ወይም ደግሞ ንብረት የሌለው ነው እኛ ዘንድ ሙፍሊስ የሚባለው ሲሏቸው መልእክተኛው ዓለይሂ ሰላቱ ወሰላም المفلس في أمتي من أتى يوم القيامة بصلاة وصيام وحج إلى آخره። ሙፍሊስ የሚባለው ከተከታዮች መካከል መልካም ስራዎችን ይዞ የቂያማ ቀን የሚቀርብ ነው። የሰላትን ብለው ጾምንም ጠቀሱ። የጾም እና የሐጅ አሉ። ከዛ በኋላ ሐዲሱ መጨረሻ ላይ እንደሚታወቀው ያው አንዱን ክብሩን ነክቶ ሌላውን ደግሞ በአካልም ቢሆን አቁስሎ ሊሆን ይችላል፣ ወይ ደሙን አፍስሶ ሌላውን አስቀይሞና ገንዘቡን በልቶበት ሊሆን ይችላል። እና በዚህ የተነሳ فيعطى هذا من حسناته وهذا من حسناته ይላል። እና እዚህ ላይ ጾምን መጥቀሳቸው የጾምም አጅር ወይም ደግሞ ሐሰና በእንዲህ አይነት መልኩ ሰዎችን በድሎ ለሚመጣ ሰው ሊወሰድበት እንደሚችል ያሳያል ማለት ነው። ይህ ጾምን በተመለከተ አላህ ስብሓነሁ ወተዓላ ፈኢነሁ ሊ እሱ ለእኔ ነው ሲል በምን መልኩ የእሱ ብቻ እንዳደረገው የሚገልጽ ነው። ግን ወደ ሁለተኛው ነጥብ እንተላለፍ። ምክንያቱ ምንድን ነው? መጀመሪያ ምን ማለት ነው ነው ፈኢነሁ ሊ። ግን አላህ ጾምን ለይቶ በዚህ መልኩ የእርሱ ብቻ ያደረገበት ምክንያት ወይም ጥበብ ምንድን ነው የሚለው ሌላ ጥያቄ ነው። ይህን አስመልክቶም ዑለማዎች ብዙ አስተያየቶችን ሰንዝረዋል። አብዛኛዎቹ እርስ በእርሳቸው የሚደጋገፉ ናቸው። ለዚህ ነው አንዳንድ ዑለማዎች እንዲህ ሊሆን ይችላል፣ እንደዚህ ሊሆን ይችላል እያሉ ሳይሆን የሚጠቅሱት እንዲህም ነው እንዲህም ስለሆነ ነው እያሉ ሁሉንም አንድ ላይ ይጠቅሷቸዋል። ምክንያቶቹን በአጠቃላይ ትክክለኛ እንደሆኑ ስለሚቆጥሩ ማለት ነው። አንደኛው ምክንያት አንዳንድ ዑለማዎች እንደሚሉት ሊአነ ሶመ ሲሩን በይነ አላህ ወበይነ ዐብዲሂ ይላሉ። ይህ ቅድም ወደ ጠቀስኩት አልኢኽላስ የሚመለስ ገለጻ ነው። ጾም በአላህና በአላህ ባሪያ መካከል ያለ ሚስጥር ነው። ምክንያቱም ጾመኛ ወጉ ብዙ ነው። ከእንዲህ አይነት ጾምን ከሚያበላሹ ነገሮች ሲቆጠብ የአላህን ውዴታ ፈልጎ የእሱን ምንዳ ሽቶ ባይሆን ኖሮ ሰዎች ባላዩት ሰዓት ጾምን ማበላሸት ወይም ምግብን መብላት ስሜቱ የሚፈልገውን ነገር ማሟላትና ማርካት የሚሳነው አይሆንም ነበር። ግን አብዛኛው ጾመኛ ሰው ባያየው እንኳን የፈለገ ቢሆን ምግብ ቢያምረው እንኳን አያፈጥርም። እየራበው እየተጠማ ወይም ደግሞ ስሜቱ እየተቀሰቀሰበት እንኳን ትዕግስት ያደርጋል። ለምን? ይሄ ሁሉ ለአላህ ስብሓነሁ ወተዓላ ብሎ የሚያደርገው ነው። ይህ ኢኽላስን በልብ ውስጥ የሚያሰርጽ ተግባር ነው። ለሌላም ጊዜ የሚያለማምድ ነው እና ለዚህም ነው በቅድሞ የአቡ ሁረይራ ሐዲስ ላይ ራሱ አላህ ስብሓነሁ ወተዓላ ጾምን የራሱ እንደሆነ ከነገረን በኋላ ቃል የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ፣ ምግቡን መጠጡንና ስሜቱንም ለእኔ ብለው ይተዋል አሉ። ስለዚህ አላህ ስብሓነሁ ወተዓላ ጾምን ሲደነግግ የእሱ እውነተኛ ባሮች ለእርሱ ብለው እንጂ እነዚህን ሌላ ጊዜ ምናልባት በቀላሉ የሚያገኟቸውን ነገሮችን አሁንም ቢያገኟቸውም ለአላህ ብለው ይጠነቀቋቸዋል። እና ይህ የኢኽላስን መገለጫ የሚያንጸባርቅና የሚያጎላ ነው። ከዚህ ጋር ተያያዥ የሆነው ሁለተኛው ማብራሪያ ደግሞ ጾም ሰዎች ይበልጥ ከሚወዷቸው የህይወት መገልገያዎች ራሳቸውን የሚያርቁበት ብሎም በዚህ ተግባራቸው ከነዚህ ነገሮች ራሳቸውን በማራቃቸው ብቻ ወደ አላህ የሚቃረቡበት መስክ ነው። እነዚህ ሶስቱን በዋነኝነት ብናስተውላቸው መብላት፣ መጠጣትና ከሚስት ጋር መገናኘት ሰዎች ስሜታቸውን የሚያረኩባቸው ናቸው። ከዚህ በፊት ማለት ከጾም በፊት ሌሊትም ይሁን ቀን ሌላ ችግር እስካላስከተለ ድረስ ሰዎች ቢሰሯቸው የማያስወቅሷቸው ናቸው። አላህ በእነሱ ላይ የዋላቸው ጸጋዎች ናቸው። በመሰረታዊ እይታ ሐላል የሆኑ ነገሮች ናቸው። ግን አሁን እነኚህን በመተው ለአላህ ስንቃረብ የእነኚህን ነገሮች መተው እንደ ቀላል ማየት የለብንም። በተለይ ደግሞ ሰዎች ይህንን እየፈለጉ መተዋቸው ሸህዋቸውን፣ ስሜታቸውን ከአላህ ትዕዛዝ እንደማያስቀድሙ ያሳያል። እና ሌሎችን የአምልኮ ተግባራትን ብንመለከት ግን በዋነኝነት እንዲህ አይነት ነገሮች ተሰባስበውባቸው አናገኝም። አልኢሕራምን ብንመለከት አንድ ሰው ወደ ሐጅ ወይ ወደ ዑምራ የሚገባበትን ኢሕራም የተባለውን ስነ ስርዓት ብንመለከት ከጾታዊ ግንኙነት መቆጠብ ያስፈልጋል እዚህ ላይ፣ ብሎም ከሽቶ እና መሰል ካሉ ጥሩ መዓዛ ካላቸው ነገሮች ወይም እነሱም በሰውነት እና በልብስ ላይ ከመጠቀም እንከለከላለን። ግን ይሄ መብልና መጠጥን የሚከለክል አይደለም። ያውም የፈለገውን የሚጣፍጥ ነገርም ራሱ መርጦ መብላትም አይከለከልም። ሰላት ላይ ከእንዲህ አይነት ነገሮች እንከለከላለን፣ እንቆጠባለንም። ነገር ግን ይህ በጣም አጭር ጊዜ ነው። ሰዎች በሚሰግዱበት ጊዜ አብዛኛውን ጊዜ የረሃብ ስሜት አይሰማቸውም። የረሃብ ስሜት እየተሰማቸው ከሆነ ራሱ ቅድሚያ ነፍሳችሁን አስታግሱ ነው የሚባለው። لا صلاة بحضرة الطعام ولا وهو يدافع الأخبثان. قال إذا حضر العشاء وجاء وقت العشاء أو إذا قدم العشاء وحضر العشاء قال فقدموا العشاء على العشاء. እና ምግብን አስቀድሙ። ለምን በምግብ ጉዳይ አእምሮ ተወጥሮ ሆድህ እያጓራ ለሰላት መቅረብህ ከሰላት የሚፈለገውን ዋነኛውን ነገር እንዳታሟላ ያደርጋል። እና ሙሉ ለሙሉ አእምሮህን ነፃ አድርገህ ወደ ሰላት መቅረብህ ይፈለጋል ማለት ነው። ያ ማለት ያው ወቅቱ ቢወጣም ምግብን አስቀድሞ ማለት አይደለም፣ ወቅቱ እስካልወጣ ድረስ ነው። ግን ይሄ አንደኛ አጭር ጊዜ ነው ተቆጠበ ቢባል እንኳን፣ ሁለተኛ ይሄን ነገር ሰዎች የሚያስተውሉበትም ጊዜ አይደለም። ሶስተኛ ደግሞ ወደ አላህ በሰላት ስንቀርብ በዋነኝነት ወደ አላህ የምንቀርብበት መገለጫ ከመብላት ከመጠጥና ከመሰል ነገሮች መቆጠባችን አይደለም። እዛ ውስጥ ባሉት የምንላቸው ዚክሮች እነኚህን በመልእክት ደረጃ በልባችን ላይ በማውረድና በማስተንተን ብሎም የተደነገጉትን ደግሞ እንደ ሩኩዕ ያሉ እንደ ስጁድ ያሉ ግልጽ የሆኑ ተግባራትን በመፈጸም ነው። ስለዚህ ሁለቱ ይለያያሉ። ጾም ግን እነኚህን ነገሮች በመተው ስሜትን በመግታት የሚደረግ የአምልኮ ተግባር በመሆኑ ምንዳው እንደዚህ ከፍ ያለ ሆኗል። ለዚህ ነው ስሜትን መግታት የአላህ እውነተኛ ባሮች መገለጫ ይሆናል። ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። ወአማ መን ኻፈ መቃመ ረቢሂ፣ ጌታው ዘንድ መቆምን የሚፈራ ሰው፣ ወነሀ ነፍሰ ዐኒል ሀዋ፣ ነፍሱንም ከዝንባሌዋ ከስሜቷ የሚከለክላት የሚገታት ሰው፣ ፈኢነል ጀነተ ሂየል መእዋ፣ ጀነት ለሱ መኖሪያው ነች። ቀጥታ የሚገባውን ምንዳ አላህ ሱብሓነሁ ወተዓላ አስቀመጠልን። እና ይህ የኢኽላስ መገለጫ ጾመኞች ወጋቸው ከሌሎች አምልኮ ዘርፎች በተለየ መልኩ የሚጎላ እንዲሆን አድርጎታል።